ኢትዮ ኢንጂነሪንግ ግሩፕ በሀገራችን ካሉት አምራች ድርጅቶች አንዱ ነው። በ2002 ዓ.ም ብረታ ብረትና ኢንጂነሪንግ ኮርፖሬሽን በሚል የተቋቋመው ድርጅቱ እስከ 2010 ዓ.ም ድረስ ወታደራዊና ሲቪል ስራዎች ላይ ተሰማርቶ ቆይቷል። ሀገራዊ ለውጡን ተከትሎ መስከረም 2013 ዓ.ም ደግሞ ኢትዮ ኢንጂነሪንግ ግሩፕ በሚል ስያሜ በደንብ ቁጥር 475 በሚኒስትሮች ምክር ቤት በአዲስ መልኩ ተደራጅቷል። ግሩፑ ለሀገሪቱ ኢኮኖሚ እድገት መሰረት የሆኑ የገበያ ክፍተትን የሚደፍኑ ተኪ ምርቶችን ማምረት፣ ለአምራች ኢንዱስትሪዎች ፈጣን ልማት የሚያግዙ የቴክኖሎጂ ውጤቶችን ማበልጸግን ጨምሮ የተለያዩ ሀገራዊ ተልዕኮዎችን ይዟል። ኢትዮ ኢንጂነሪንግ ግሩፕ ዋና መስሪያ ቤቱን አዲስ አበባ ላይ አድርጎ በሀገራችን በተለያዩ ክልሎች መዳረሻቸውን ያደረጉ የዘጠኝ ኢንዱስትሪዎች ባለቤት ነው። ከ60 ዓመታት በላይ ዕድሜ ያስቆጠሩ አንጋፋ ኢንዱስትሪዎችና ከ2002 ዓ.ም በኋላ የተቋቋሙ ኢንዱስትሪዎችን አቅፎ ይገኛል። በግሩፑ ስር ከሚገኙት ኢንዱስትሪዎች ውስጥ ሶስቱ በአውቶሞቲቭ ዘርፍ ላይ ተሰማርተው ይገኛሉ። ከአዲስ አበባ በ45 ኪሎ ሜትር ርቀት ላይ በምትገኘው የቢሾፍቱ ከተማ የሚገኘው የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በዘርፉ የራሱን አሻራ ያኖረ ነው። የሀገሪቱን የትራንስፖርት መስክም እየደገፈ ይገኛል። ኢንዱስትሪው የተለያየ ሞዴል ያላቸውን ዘመናዊ ፒካፖች፣ የከተማና ሀገር አቋራጭ ሕዝብ ማመላለሻ አውቶቡሶች፣ ከባድና ቀላል ተሽከርካሪዎችን በመገጣጠም የሀገሪቱን የትራንስፖርት ዘርፍ እያገዘ ይገኛል። የግብርና ማሽነሪ ዘርፍ ሌላኛው የግሩፑ የትኩረት አቅጣጫ ነው። በአዳማ የሚገኘው አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ ሀገሪቱ ከግብርና ወደ ኢንዱስትሪ የምታደርገውን ሽግግር ለማፋጠን ይሰራል። ለሀገራችን ስነ ምህዳር ተስማሚ የሆኑና አርሶ አደሩን ተጠቃሚ ከሚያደርጉት ኮኪንግ ትራክተር ጀምሮ ከፍተኛ የፈረስ ጉልበት ያላቸው ትራክተሮች በዚህ ኢንዱስትሪ የሚመረቱ ናቸው። የትራክተር ተቀጽላዎች፣ ማረሻና መከስከሻዎችን ጨምሮ የሀገሪቱን የመስኖ ልማት ዘርፍ ላይ የራሱን አሻራ ለማኖርም የተለያየ አቅም ያላቸውን ፓምፖች ያመርታል። የኮንስትራክሽን ዘርፍ በሀገሪቱ ከፍተኛውን ኢኮኖሚ የሚያንቀሳቅስ ነው። በኢትዮ ኢንጂነሪንግ ግሩፕ ስር የተደራጀው የኮንስትራክሽን ማሽነሪ ማምረቻ ኢንዱስትሪ ትኩረቱ እዚህ ላይ ነው። የኮንስትራክሽን ማሽነሪዎች የሆኑትን ሎደር፣ ኤክስካቫተር፣ ዶዘር እና ግሬደርን በመገጣጠም ያቀርባል። Crusher እና concrete batching plant ን ጨምሮ የኮንስትራክሽን ዘርፉን የሚያሳልጡ scaffolding እና formwork ን በዘርፉ ለተሰማሩት እያቀረበ ይገኛል። የብረታ ብረት ዘርፍ ሌላኛው የግሩፑ የትኩረት አቅጣጫ ነው። በዚህ ዘርፍ የተሰማሩት ኢንዱስትሪዎች ብረትን ያቀልጣሉ። እዚህ ብረት እንደ ውሃ ይፈስና የሚፈለገውን ቅርጽ እንዲይዝ ተደርጎ የተለያዩ መለዋወጫዎች ይመረታሉ። መለዋወጫዎቹ ለተለያዩ ፋብሪካዎች፣ ለስኳር ፕሮጀክቶች፣ ለመብራት ዝርጋታና ስርጭት አገልግሎት ግብዓት በመሆን ያገለግላሉ። በአዲስ አበባ በመሃል ሜክሲኮ የሚገኘው አዲስ ማሽንና መለዋወጫ ማምረቻ ኢንዱስትሪ እና አቃቂ ቤዚክ ሜታልስ ማምረቻ ኢንዱስትሪዎች ይህንን ስራ ያሳልጣሉ። በዚሁ በብረታ ብረት ዘርፍ የተሰማራው ሶስተኛው የግሩፑ ኢንዱስትሪ አዲስ አበባ መካኒሳ አካባቢ የሚገኘው የብረታ ብረት ፋብሪኬሽን ኢንዱስትሪ ነው። ለከተማችን የኮሪደር ልማት ውበት የሆኑትን smart pole ኦች የዚህ ኢንዱስትሪ ውጤቶች ናቸው። ኢንዱስትሪው የብረት ውቅር የሚጠይቁ ግዙፍ ወርክሾፖችና መጋዘኖችን ጨምሮ የ enclosure እና የተለያዩ የ steel structure ስራዎችን ይሰራል። የኤሌክትሪክና ኤሌክትሮኒክስ ዘርፍ ኢትዮ ኢንጂነሪንግ ግሩፕ የተሰማራበት ሌላኛው የትኩረት መስክ ነው። የ power equipments ማምረቻ ኢንዱስትሪ በዚህ ዘርፍ የተደራጀ ኢንዱስትሪ ነው። ኢንዱስትሪው በሰንዳፋ፣ በሞጆ፣ በታጠቅና በሌሎች ከተሞች ፋብሪካዎቹ ይገኛሉ። ትራንስፎርመር፣ ቀላልና ከባድ ኃይል ተሸካሚ power factor corrector እና wire ና cable ምርቶችን በስፋት ያመርታል። የኤሌክትሮኒክስ equipment ማምረቻ ኢንዱስትሪ በዚሁ ዘርፍ ስር የተደራጀ ኢንዱስትሪ ሲሆን መቀመጫውን ለገዳዲ ከተማ በማድረግ የተለያዩ የኤሌክትሮኒክስ ምርቶችን ያመርታል። ቴሌቪዥኖች፣ የትራንስፎርመር ግብዓቶች፣ CCTV ካሜራ ከምርቶቹ የሚጠቀሱ ናቸው።
የኢትዮ ኢንጂነሪንግ ግሩፕ ሌላኛው የትኩረት መስክ የፕላስቲክና ኮምፖዛይት ዘርፍ ነው። የኢትዮጵያ ፕላስቲክ ኢንዱስትሪ የተለያዩ PV pipe ኦችን፣ የፖሊ ምርቶችን፣ HDPE ምርቶችን፣ የ PP bag ምርቶችን ጨምሮ የተለያዩ የፕላስቲክ ምርቶችንም ያመርታል። ግሩፑ ከእነዚህ ምርቶች በተጨማሪ የድህረ ሽያጭ አገልግሎት፣ የማሽን እድሳት አገልግሎት፣ የተከላና የገጠማ አገልግሎት፣ የ plant ግንባታ አገልግሎት፣ የ irrigation system ግንባታና ዲዛይን አገልግሎትን ጨምሮ የ electroplating እና የ galvanization እንዲሁም የ heat treatment አገልግሎትን ይሰጣል። ግሩፑ ተወዳዳሪነቱን ለማሳደግ በሚያደርገው ጥረት የጥራት ስራ አመራር ISO 9001 2015 ማረጋገጫ ሰርተፊኬቶችንና የምርት ጥራት ማረጋገጫ ሰርተፊኬቶች ባለቤት ለመሆን ችሏል። በቀጣይም በዘጠኙም ኢንዱስትሪዎችና በምርቶች ላይ የማረጋገጫ ሰርተፊኬት ለማግኘት እየተጋ ይገኛል። ኢትዮ ኢንጂነሪንግ ግሩፕ መንግስታዊ ለሆኑና መንግስታዊ ላልሆኑ ተቋማት አገልግሎቱን እያቀረበ ይገኛል። በቀጣይም ኢትዮጵያዊ ምርት ለማምረት ኢትዮጵያ የራሷ brand ይገባታል በሚል መሪ ቃል እየሰራ ይገኛል። ዓለም አቀፍ ተወዳዳሪነቱን ለማሳደግ እየሰራ የሚገኘው ግሩፑ ከሀገር ውስጥና ከውጭ ኩባንያዎች ጋር በተለያዩ አማራጮችም እየሰራ ይገኛል። የሚተማመኑበት አምራችና የዘርፉ የልህቀት ምህዋር የመሆን ራዕይን አንግቦ የተነሳው ኢትዮ ኢንጂነሪንግ ግሩፕ ይህንን ራዕይ ለማሳካት በመትጋት ላይ ይገኛል። ግሩፑ ይህንን ራዕዩን ለማሳካት በዘርፉ ልምድ ካላቸው የሀገር ውስጥና ዓለም አቀፍ ድርጅቶችም ጋር አብሮ ይሰራል። ለላቀ ስኬት እየሰራ ከሚገኘው ከኢትዮ ኢንጂነሪንግ ግሩፕ ጋር አብሮ ይስሩ። ኢትዮ ኢንጂነሪንግ ግሩፕ።